ሰበር ዜና። በቅድሚያም ዋና ዋናዎችን አርዕስተ ዜና። ዛሬ 12 ሰዓት አዲስ ነገር ይጠብቁ። የጨረቃ family ዝቅ ብዬ ይቅርታ የጠየኩበት ቀን። ሁላችሁንም እወዳችኋለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ ሲል ዳኒ ሮስት ከ2 ሰዓታት በፊት እንግዲህ በዚህ መልኩ ጎንበስ ብሎ ጨረቃዎችን ሰላም እና ይቅርታ እየጠየቀ የሚያሳይ ፎቶ ፖስቷል። እንግዲህ ፎቶ የይቅርታ ፎቶ መሆኑ በደንብ ያስታውቃል። በተለይ ወደ ሀይሚቲ ቅመሟ ጎንበስ ብሎ እንግዲህ ልታነሳው ጥረት እያደረገች ነው፣ ብሩኬን ጨምር ማለት ነው። በነገራችን ላይ በጣም ደስ የሚል ነገር ቢኖር ሰዎች ለስራ ተጣልተው በጣም መጨረሻ ላይ ሲስማሙ በጣም ነው ደስ የሚለው እና እነዚህ ልጆች ጋር በእርግጥ ምንም አይነት ጸብ የለም፣ ግን በ audience ዘንድ ሁሉ ነገር እውነት ብለው በሚያምኑ ሰዎች ማለት ነው፣ በሚያምኑ ሰዎች ዘንድ አንዱ ይወደዳል፣ አንዱ ይጠላል። ይሄ ያለ ነው። በዛ ምክንያት ብዙዎች ያው ዳንኤል የተሰጠው character ጥሩ ስላልነበረ ብዙዎች ላይ ጥላቻ አድሮበታል። ሆኖም ሳለ እነ ሀይሚና ብሩኬ ጨረቃዎች በጣም የሚለዩት ነገር መጨረሻውን በይቅርታ ስለሚያደርጉት ሰው ውድድ አድርጓቸው ወደ የራሳቸው ስራ ይመለሳሉ ማለት ነው። እንዳያችሁት እንግዲህ ሰው ቅዱስንም እንዳይጠላው መጨረሻ ላይ የሆነ ነገር አደረጉ። ሊንዳንም ሰው እንዳይጠላት እነሱ ተመካክረው ሁለቱ ለብሩኬ ያን ሀሳብ እንዳመጣች አድርገው በፍቅር ተለያዩ። አሁን subscribe በአንድ ቀን ራሱ ተአምር ነው፣ ተአምር ማለት ነው። አሁን ደግሞ ዳኒን በጣም ብዙዎች እየሰደቡትም ስለሆነ ወደ መስመሩ እንዲመለስና ጨረቃዎች ጋር ተወዶ እንዲኖር ስለተፈለገ መጨረሻ ላይ ይቅርታ እንዲጠይቅ ተደረገ ማለት ነው። ምንም አይነት ጸብ እንደሌለ ከዚህም በፊት ነግሬያችኋለሁ። ግን የስራ ጥምረታቸው በጣም ነው የምወድላቸው። እስኪ አንዳንድ comment ኦች ምን አሉ ከሚለው የራሳችንን ሀሳብ እንሰጣለን። እንዲሁም ደግሞ ትናንትና አይታችኋል፣ እሙሽዬን ይዘው መጥተው እንግዲህ በሀይሚ ቤት የተለቀቀ ቪዲዮ በጣም ደስ የሚል ቪዲዮ ነበረ። እሙሽም እንግዲህ የራሷን ምርቃትም ጭምር ማስጠንቀቂያም ጭምር ሰጥታቸው ነው የሄደችው። ብሎም ደግሞ አደራ ለምፍታህ እንግዲህ ሽማግሌው በእድሜው ትንሽ ነገር ግን ሽማግሌው አስታራቂ በተባለለት ሰው ዘንድ እንግዲህ አደራ ሰጥታ ሄዳለች ሙሽዬ ማለት ነው። ከዚህ በኋላ ጸብ ይኖራል ብዬ አላስብም ማለት ነው። ዳኒሻ ጎበዝ ይቅር ብለንሃል። የፕሮግራሙ ጊዜ ሀይሚ ስለተሰደበች በጣም ተቀይሜ ነበር። ጨረቃ family እኮ ካመረረ ከባድ ነው። በሉ አሁን ይቅርታ በሉት ብላለች። እኔም like ልስጥሽ የኔ ውድ ማለት ነው። በተለይ ለሀይሚ ይገቧታል። የኔ የዋህ ሀይሚ 100,000 የተከበረበት ቀን 13,000 ስድብ ተሰድባለች። በስመ አብ ያን ቀን በጣም ነው ያዘንኩት። እውነት ነው። በተለይ ለሀይሚ ይገቧታል። 100 እና 200 K ስታከብሩ የተባለችው ጉድ የኔ የዋህ ሀይሚዬ፣ የኔ ቅመም፣ የኔ ጀግና፣ የኔ smart፣ የኔ ተወዳጅ፣ የኔ ጨረቃ፣ የኔ ትንሿ በጣም ነው የምወድሽ ሀይሚዬ። ብቻ ሁሉም ነገር አለፈ አልሐምዱሊላ ብላለች። በዚህ በት ሀይሚዬ የሰደበችበት 13,000 comment የኔ ስስት ሀይሚዬ ይገባሻል። ቡራ ወንድም ዝቅ ማለት አይገባም። ዳኒ ጉልበት ዝቅ ብሎ መንበርከክ የሚችለው ለእግዚአብሔር ብቻ ነው። ይቅርታ መጠየቅ ትልቅነት ነው። እናመሰግናለን። አዎ ዝቅማ ግድ ነው እንዴ! ለሰው ልጅም እኮ አክብሮትሽን ትሰጫለሽ። የኔ ወድ ሀይሚዬ፣ የኔ ዓለም ጥሩ አደረክ። በጣም አናደኸኝ ነበር። በጣም ምክንያት ሀይሚ 13,000 የተሰደበችው በእሷ መሰደብ ነገር ያልጠቀስኩት ግን አልፏል። ለመጀመሪያ ጊዜ like አረኩ። ሰው ዝቅ ሲል ደስ ይለኛል። የኔ ጀግና ወደፊት ሀይሚ ሴት አለሜ ሀይሚዬ የኔ ነብር የሀይሚዬ የኔ ቆንጆ። በዚህ በተሰራ ቪዲዮ በ2 ቀን በተለይ ሀይሚ ትሰድባለች፣ ተረግጣለች። ከሚገባው በላይ ቢያገኟት ዘልዝለው ይሰቅሏት ነበር። የኔ ምስኪን ሀይሚዬ የሰው እድገት ያስደስታታል። ምንም ያልተባለችው አለ ከአንተ ጋር በመስራቷ ብቻ። ጎበዝ ጌታን በጣም ነው ደስ ያለኝ። ይቅርታ መጠየቅ ትልቅነት ነው፣ ግን ማጎንበሱ አንድ ፈጣሪን ብቻ ነው። ዳኒሻ ጎበዝ፣ ይህንን ነው የሚያዋጣ። ይቅርታ መጠየቅ ትልቅነት ነው። አዎ በዚህ ቪዲዮ ማለት 200 ያስገቡት። እናመሰግናለን ዳኒ። እኔንም አትርሱኝ ታዲያ subscribe አድርጉኝ። አንተም ታርኮ ክልል አላቅም። የምር ዳኒሻ ይቅርታ ትልቅ ነገር ነው። ይመችክ የአራዳ ልጅ። እኔ ተቀይሜህ ነበር፣ ሰው ሁላ አንስቼ ነበር። ይኸው መልሻለሁ በሁለቱም ስልኬ። ዳኒሻ የኔ ቅብጥብጥ ጓደኛዬ፣ ጥርምጥን ያልክ ቆንጆ ባይዘዬ ያምረኛል።
ምን ነው የሚያምር፣ ሳላደንቅ አላልፍም። ማናችንም በዚች ምድር ላይ ስንኖር ጥፋት እንሰራለን። ይቅርታ ፍጹም ይቅርታ እንሰራለን። ማናችንም ፍጹም አይደለንም። ግን ትልቅ ነገር ከስህተቱ ተመልሶ ይቅርታ እንደማለት ትልቅ ነገር የለም። ሰው እኮ ስራ ነበር እየሰሩ የነበሩት። ሀይሚ ግን የሰደቧቸው፣ አዎ ብዙዎቹ አያውቁም እንጂ ሀይሚ መሰደብ አልነበረባትም። እውነት ለመናገር የኔ ውድ ነገር ማለት ነው። በተለይ ሀይሚን በጣም አሰድቧታል። 2 ቀን በሰርክላት ቀንና እውነት የገዛህላት መስሏቸው 100,000 ስታከብር ዋሽታ የሀይሚን 200 ነው ብለህ ጽፈህ 25,000 comment የስድብ ዱላ ነው። አዎ ተመካክረው ነው። በእርግጥ እኮ ቡራንም በጊዜው በጣም አሰድበው ስሙን ለማስጠፋት ከሀይሚ ጋር ለማቆራረጥ ብዙ ጥረት ነበረ። ከሶሲ ጋርም የተደበቀ ፍየል አላችሁ ምናምን እያልክ ስተት ስተት ነው ስትል የነበረ፣ ቡራም ያለ ስሙ ስም ተሰጥቶታል። ብዙ ተሰድቧል። ብቻ ይሁን ነገር ነው። ወደዛ አልሄድም። ይቅርታ ማለት ትልቅነት ነው። ፈጣሪ ይቅር ይበልህ። ሰድቤ አላቅም፣ ግን የእጅ ታገኛለህ ብዬ ነበር። ሀይሚ ብሩኬ በጣም ስለምወዳችሁ ሁለታችሁም ተለያይታችሁ ማየት ስለማልፈልግ ዳንዬ እሺ እናመሰግናለን። ነገሮችን ማስረዳት አልችልም። ምስኪን አብሽሪ። ሀይሚዬን የሰደባችሁ ይቅርታ በሏት። አዎ audience ራሱ ይቅርታ፣ ሀይሚንም ብሩኬንም የሰደባችሁ ይቅርታ በሏቸው። እነሱ ስራ ነው እየሰሩ የነበረው እንጂ ጸብ የሚባል ነገር የለም። ጨረቃ የኔ ጀግና፣ የኔ ነብሬ፣ ትንሿ የሚዲያ ድምቀት፣ ቀዳማዊት የቡራ ንግስት፣ ጎሽ ዳኒሻ እንዲህ በትክክል መስመር ስትመጣ እኛም subscribe እናደርጋለን፣ ቪዲዮንም እናያለን። ጨረቃዎችን የነካ የለውም በረካ ጎበዝ። አንዳንድ ሰዎች ይቅርታ መጠየቅ ከቅመሟን ከዳኔ ተመሩ። ትክክል፣ ለፈጣሪ እንጂ ለፍጡር አታጎንብስ ወንድሜ። አዎ ጠይቅ። የጨረቃ family እንዲህ አሁንስ ደስ ይላል። እረ ዛሬ በሳቅ ለሞት ከብዙ ጭቅጭቅ በኋላ። ሶሲን ceremony አዘጋጅተህ ልክ ለሀይሚ 200 ጊዜ እንዳዘጋጀው ዝቅ ብለህ ይቅርታ ጠይቃት። ከምታስበው በላይ ስሜቷን ጎድተዋል። ደረቅ ሜዳ ላይ የጠራህ አትነዛንዝናት፣ ክብር ይገባታል። ያኔ ሙሉ ለሙሉ ይቅርታ እናደርግልሃለን። حبيبتي ስራ ነው። እነሱ አልተለያዩም። የኔ ቆንጆ በጣም የሚዋደዱ የሚዋደዱ ቤተሰብ family ዎች ናቸው። የኔ ቆንጆ አትሞኙ፣ ይገባችኋል። ጌታን ግን ማርያምን ዳኒ የዋህ ነው ለስራው ባህሪ እንጂ እንደዚህ ሲያደርግ የነበረው በትክክል የኔ ቆንጆ አንቺ ተረድተሽዋል። Like ላርግሽ የኔ ማር፣ like አረኩሽ የኔ ውድ ቆንጆ እሻልክ። በተረፈ እግዚአብሔር አምላክ ይቅር ይበልክ። ወይኔ እድሌ ሀይሚ ይገባሻል። የኔ ትንሽ የ13,000 ስድብ ኦፍ። ኧረ እንደው ግን ሰው ግን ለድራማውም ለምንም ተሳድባችሁ ትሉታላችሁ። ይቅርታህን ተቀብለናል። ከዚህ በኋላ እነሱን አትንካብን፣ በእነሱ ቀልድ አናውቅም። Okay የኔ አባቴ፣ ሰው ልጅ ዝቅ ማለት በእግዚአብሔር ፊት ብቻ ነው እኮ። ይሄ ለሀይሚና ለብሩኬ አይገባም። እነሱ ፈልገው አይደል እናውቃለን። ዳንዬ የኔ ወንድም አይዞህ አትከፋ። ክፌት የለም ሀባዩ የለም። በጣም ተናድጄብህ ነበር ዳኒ። እነኝህን እንቡጥ አበቦች ፍቅር ለማበላሸት የሄድክበት ርቀት በጣም ይደብር ነበር። ከአንተ የማይጠበቅ ነገር ስታደርግ የነበረው የጨረቃ family፣ ኧረ ወይኔ ይቅርታ ይቅርታ አድርገንልሃል። ይቅርታ ትልቅነት ነው። ይቅር ብለንሃል። ግን ያቺን ቀን አረሳትም። ጽሁፍ ሌላ፣ ቪዲዮ ሌላ፣ ያከበረው ሌላ፣ የተሰደበው ሌላ፣ ትንሽ ትልቅ፣ ሴትም ወንድም በስድብ የረገጣት ቀን ሀይሚዬ የኔ የዋህ እርግቤ ይቅር ብለናል። ይቅርታ መጠየቅ ትልቅ ነው። የጨረቃዎችን ይቅር ካልጠየቀ ሰብ አላደርግም ብዬ ነበር አርጌ ያለው ጎበዝ። አሁን ገና ሰው ሆንክ። ያበላሸውን በይቅርታ ስታጥበው ህይወት መስመሩ ያማረ ይሆናል። ብቻ ከስህተት ከልብ ተጸጸት። በቃ ፍቅር ስላ ከማንም በላይ ነው። ጨረቃ family የማይነካ ካልካ ይቅርታ። ኧረ ወይኔ ዘንድሮ ዳንሼ ይቅርታ መጠየቅ ትልቅነት ነው፣ ግን ዝቅ ማለት አይጠበቅብህም። እናንተ ባላችሁበት የእግዚአብሔር ሞገስ አለ። የሰው መውደድ የሚመጣው ከፈጣሪ ነው። የኔ ጠንበለሎች በሄዳችሁበት ሁሉ የእግዚአብሔር ሞገስ ይከተላችሁ። ከጠየቀ ይቅርታ መጠየቅ እንጂ ዝቅ ማለት ለምን አስፈለገ? ክብር ወይም ይቅርታ ዝም ማለት አይገልጽ። እናንተ እንዴት ነው የምታስቡት? ምን ችግር አለው ይቅርታ ቢል? ዳኒ ጎበዝ፣ እግዚአብሔር ያክብርህ። ይቅርታ መጠየቅ ትልቅ ነው፣ እንዳይለመድክ። ከሶሲም ጋር ተስማሙ። እኛ ይቅርታ ብዙ ብለናል። ከሀይሜ የተነሳ ፈጣሪ ፍቅራችሁን ያብዛላችሁ። በነገራችን ላይ ጸብ የለም guys፣ እንደዚህ እያለ ይኸው እንደምታዩት በጣም ደሳስ የሚልና አሪፍ አሪፍ comment ኦች ተጽፈዋል ማለት ነው። እንግዲህ ከሶሲም ጋር በቅርቡ ይስማማሉ፣ ለቪዲዮ ማለት ነው፣ ለድራማው ይስማማሉ። ጸብ ግን እንደሌለ በፊትም ዛሬም እነግራችኋለሁ። እነሱ ስራ ነው እየሰሩ የነበረው፣ ተስማምተው ተዋደው ሁሉም በጋራ ነበር ስራ ሲሰሩ የነበረው እንጂ ጸብ የሚባል ነገር አልነበረም። ስለዚህ ደግሞ ያንን ያልተረዳችሁ ግን ለእናንተ ይቅርታ መጠየቅ ስላለበት ዳኒ ይቅርታ ጠይቋል ማለት ነው። Like እና share፣ subscribe አትርሱ። ወዳችኋለሁ። መልካም ጊዜ። ቻው ቻው።